በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን፣ በእመቤታችን አማላጅነት የምትታመኑ፣ በተስፋ የምትማጸኑ፣ እንኳን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም የፍልሰታ በዓል አደረሳችሁ። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓትና ቀኖና መሰረት ከነሐሴ 1 እስከ ነሐሴ 16 ቀን ድረስ የእመቤታችንን ፍልሰታ በማሰብ ወይም ደግሞ ሐዋርያት እመቤታችን እንድትገለጥላቸው የጾሙትን ጾም በማሰብ ለእኛም እንድትገለጥልን በአማላጅነቷ እንድትረዳን እግዚአብሔር ስለ እናቱ ብሎ ይቅር እንዲለን እንጾማለን። ጾማችንን በነሐሴ 1 ቀን እንጀምራለን ማለት ነው። እና የጾመ ፍልሰታ ምንድን ነው? የእመቤታችን ፍልሰታ፣ እረፍቷና ትንሣኤዋ፣ እርገቷ፣ እነዚህን አራት ነገሮች ነው የምንመለከተው። ፍልሰታ፣ እረፍቷና ትንሣኤዋ፣ እርገቷ። እንግዲህ መጽሐፍ ቅዱስ ሁሉንም ጠቅሎ አላስቀመጠልንም። ብዙ ሰዎች መጽሐፍ ቅዱስ እኮ የለም፣ መጽሐፍ ቅዱስ ሳይኖር እዚህ ጋር ጥቅስ አልተጠቀሰም ይላሉ። ስለ እመቤታችን ስለ ቅድስት ድንግል ማርያም የተነገረው በጥቂቱ ነው እንጂ እመቤታችን ስንት ዓመት እንደኖረች፣ የት እንዳደገች የሚገልጥ መጽሐፍ ቅዱስ ውስጥ አልተጻፈም። እንኳን ስለ እሷ አይደለም ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ራሱ ዮሐንስ በመጨረሻ ምዕራፉ ላይ እንዳስቀመጠው ስለ እሱ ተጽፎ ቢሆን ዓለም በመላው ባልበቃው ነበረ ብሎ ገልጦታል። ስለዚህ በትውፊት መጽሐፋችን እመቤታችን ቅድስት ቅዱሳን ድንግል ማርያም ከልጇ ከተወዳጇ ጋር 33 ዓመት ቆይታለች። ያ ማለት እንግዲህ በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት ድምር 15 ይሆናል። በ15 ዓመቷ ጌታን ጸንሳ ወይም ደግሞ ቤተ ዮሴፍ ቤት ገብታለች። ከዮሴፍ ቤት እያለች እመቤታችን ቅድስተ ቅዱሳን ድንግል ማርያም ጌታን ጸንሳለች። ከዛ በኋላ እንግዲህ ያለው ከጌታ ጋር ኖራለች፣ በዚሁ በቤተ ዮሴፍ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መዋዕለ ስብከቱን ጨርሶ ወይም ደግሞ በምድር ላይ ያለውን ሕይወት አጠቃሎ ካረገ በኋላ እመቤታችን ቅድስት ድንግል ማርያም ዳግመኛ ከዮሐንስ ጋራ 15 ዓመት ተቀምጣለች ማለት ነው። ድምር እንግዲህ ወደ 64 ዓመት ይሆናል ማለት ነው። በ64 ዓመቷ እመቤታችን እንደ ማንኛውም ሰው ሞታለች። ምክንያቱም ሳይሞቱ ገነት መንግስተ ሰማያት መግባት ስለሌለ። ይህንንም ሊቁ ያሬድ ሲናገር ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ፣ ሞት ለማንኛውም ሰው ሁሉ የተገባ ነው። ነገር ግን አምላክን የተሸከመች የአምላክ እናት ሞት ግን እጅግ ያስደንቃል በማለት ገልጾታል። እመቤታችን ቅድስት ድንግል ማርያም ስትሞት ምቀኞች አይሁድ በጌታችን በመድኃኒታችን ኢየሱስ ክርስቶስ ላይ ተነሳስተው እንደነበረ በእመቤታችን ላይም ተነስተው ቀድሞ ልጇ አረገ ተነሳ እያሉ ሲያውኩን ነበረ። አሁን ደግሞ እሷ ተነሳች አረገች እያሉ ይበጠብጡናልና ሳይቃጠል በቅጠል ነው ኑ እሳት እናቃጥለው በድኗን ብለው ተሰብስበው ሄዱ ማለት ነው። ሐዋርያት ፈርተው ሸሹ። የዚህን ጊዜ የእመቤታችን የቅድስት ድንግል ማርያምን ስጋ መላእክት ነጥቀው በአጸደ ገነት በዕፀ ሕይወት ስር አስቀመጡት ማለት ነው። ያኔ ቅዱስ ዮሐንስ በዕፀ ሕይወት ስር እንዳለች አይቶ መጥቶ ለሐዋርያት ለደቀ መዛሙርቱ ለስራ ባልደረቦቹ ተናገረ ማለት ነው። ሐዋርያት እርሱ በማየቱ መንፈሳዊ ቅናት ቀኑ። መንፈሳዊ ቅናት ሲባል እንድትገለጥላቸው ማለት ነው። እመቤታችን ቅድስት ድንግል ማርያም ያረፈችው በጥር 21 ቀን ነው። በመቼ ነው አልኳችሁ? በጥር 21 ቀን። የዚህን ጊዜ ሐዋርያት እመቤታችን እንድትገለጥላቸው ሱባኤ ገቡ ማለት ነው። ለእርሱ ታይታ እንዴት ለእኛ ሳትገለጥልን ትቀራለች? በማለት ሐዋርያቱ ሱባኤ ያዙ። ሱባኤ ከያዙ በኋላ እመቤታችንን አምጥቶ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰጣቸው። ቀበሯት። ከቀበሯት በኋላ ሞተች። በጥር ነው የተቀበረችው። መቼ ነው? በነሐሴ ነው። እንግዲህ ነሐሴ ተቀብራ ተነስታለች። ከተነሳች በኋላ ዕለቱን ተነሳ። እንግዲህ እዚህ ጋር የተለያየ አስተምሮ ሊኖር ይችላል። በሶስተኛው ቀን ተነስታለች የሚል አለ። እሑድ አምጥቶ ሰጥቷቸዋል። እሑድ ነው የተነሳችው። ምክንያቱም ከመ ትንሣኤ ወልዳ ያሰኘው ዕለቱ እሑድ መሆኑን እንጂ በሶስተኛው ቀን መነሳቷን አይደለም። ማክሰኞ ተነስታለች የሚለዋል። እሑድ ተነሳች። ያኔ እሑድ ከተነሳች ያ ተነሳች ማለት አረገች ማለት ነው። ስታርግ ሐዋርያው ቅዱስ ቶማስ ወደ ህንደኬ ወደ ሀገረ ስብከቱ ሄዶ ስለነበረ ደመና ጠቅሶ በደመና ተጭኖ ሲመለስ ሳለ በደመና ላይ ተገናኙ ማለት ነው። ልክ አውሮፕላንና አውሮፕላን እንደሚገጣጠም ማለት ነው። እና ቶማስ ይህንን በተመለከተ ጊዜ ወፈቀደ ይደቅም ደመናሁ ይላል። በተበሳጭቶ ከደመናው ወልቆ ሊወድቅ ወደደ። ይህም ምንድን ነው? ቀድሞ የልጇን ትንሣኤ ሳላይ ቀረው፣ አሁን ደግሞ የእርሷን ትንሣኤ አላየውም ብሎ በመንፈሳዊ ቅናት ተነሳስቶ ተበሳጨ። እመቤታችን ቅድስተ ቅዱሳን ድንግል ማርያም ደግሞ አይዞህ አትበሳጭ፣ አንተ ነህ ትንሣኤ እርገቴን ያየህ፣ ወንድሞች ሐዋርያት እርገቴን አላዩም ብላ ሰበኗን ሰጠችው። ያን ሰበን ይዞ ሄዶ ለሐዋርያት ጠየቃቸው። የእመቤታችን ነገር እንዴት ነው? እንዴት ናት እመቤታችን ብሎ በጠየቃቸው ጊዜ በጥር አርፋ በነሐሴ ቀበርናት አሉት። ሞት በጥር በነሐሴ መቃብር እንደምን ይሆናል ብሎ ነገሩን ከንቱ አደረገባቸው። የዚህን ጊዜ ቅዱስ ጴጥሮስ ተበሳጭቶ ዶመውን ይዞ አንተ እኛ የቀበርን ሳለን አንተ እንደዚህ ትላለህ፣ ቀድሞም የፈጣሪያችንን የጌታችንን ትንሣኤ ብንነግርህ አናምን አላምንም ብለህ እጅህ ከእሳት እንደገባ ጅማት ተቃጠለ። አሁንም ደግሞ የእርሷን ትንሣኤ ብንነግርህ አላምንም አልከን ብሎ ዶመውን ወስዶ ሲቆፍር አጣት። ደነገጡ። አታምኑኝም ብዬ ነው እንጂ እኔ እኮ ስታርግ አግኝቻት ሰበኗን ሰጥታኛለች ብሎ ምልክት አድርጎ እሱን ሰጣቸው ማለት ነው። ከዚህ በኋላ ሁለተኛ ሐዋርያት አሁንም ምንድነው ሱባኤ የያዙ ማለት ነው። ሱባኤ የሚባለው ሱባኤ ማለት 7 ቀን ነው። አንድ ሱባኤ 7 ቀን ነው። ይህ ሱባኤ ጥንትም የነበረ ነው። በነገራችን ላይ ሱባኤ ኢዮቤልዩ ይላል። ሱባኤ አንድ ሱባኤ 7፣ ሁለት ሱባኤ 14 ነው። ሁለት ሱባኤ ከያዙ በኋላ በጾም ከጠየቁ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በ16ኛው ቀን ሱባኤው የሚያልቀው 14 ቀን ነው። ነገር ግን በ16ኛው ቀን አምጥቶ ቀድሶ አቁርቧቸዋል ማለት ነው። እዚህ ጋር ልታስተውሉት የሚገባ 21 ቀን ነው ሱባኤ ይላሉ። 21 ቀን ሱባኤው የሚያልቀው ሁለት ሱባኤ የታዘዝነው 14 ነው። አይ አተረፈን እንትን እንላለን ከተባለ 21 ቀን አዎ ሶስት ሱባኤ ነው፣ ግን መፈጸሚያው መቼ ነው? 22ኛው ላይ ነው የሚሆነው ማለት ነው። ለምን 21 ቀን ምንጊዜም እኮ ሱባኤውን ከጨረስን በኋላ በበነገው ነው አይደል ፋሲካ የሚሆነው። ስለዚህ ያ ስለሆነ 22ኛው ቀን ነው ማለት ነው መብላት ያለብን እና በ16 እመቤታችን ኪዳነ ምሕረት ብለን የምናከብረው የዚህን ጊዜ ቃል ኪዳን ሰጥቷታል። በተስፋሽ ያመነው በኪዳንሽ የተማጸነው እምርልሻለሁ፣ ለእነሱም ዘጸውዐ ስመክሙ ወዘገብረ ተስካረክሙ መታሰቢያችሁን ያደረገ ስማችሁን የጠራ እምረዋለሁ፣ ከክፉ ነገር እጠብቀዋለሁ ብሎ ቃል ኪዳን ሰጥቷቸዋል ማለት ነው። እንግዲህ ቅዱስ ዳዊት እንደተናገረው በመዝሙረ ዳዊት መዝሙር 131 ከቁጥር 8 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደሲከ፣ አቤቱ ወደ እረፍት ተነስ አንተና የመቅደስ ታቦት እንዳለው የእመቤታችን የቅድስት ድንግል ማርያም ስጋ አልፈረሰም፣ አልበሰበሰም። ለምን? ማኅደረ መለኮት የመለኮት ማደሪያ 9 ወር ከ5 ቀን የተቀመጠበት ታቦት ስለሆነ ማለት ነው። እንዲሁም ቅዱስ ዳዊት ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወሁብርት ይላል። በወርቅ ልብስ ተጎናጽፋ ተሸፋፍና ንግሥቲቱ በቀኝ ትቆማለች። መዝሙረ ዳዊት መዝሙር 44 ከቁጥር 9 ስል የተናገሩ ቃል ነው። በንጻ ስጋ በንጻ ነፍስ በንጻ ልቡና የጸናች ቅድስተ ቅዱሳን ድንግል ማርያም እመቤታችን እረፍቷን ትንሣኤዋን እናከብራለን። ፍልሰቷ ማለት ከገነት ወደዚህ ወደ ምድር የፈለሰችበት ነው ፍልሰት ስንል። ትንሣኤዋ ደግሞ እንግዲህ ከመቃብሩ የተነሳችበት፣ እርገቷ ደግሞ ወደ ሰማይ ያረገችበት ነው ማለት ነው። ይህንን በማሰብ ነው የምናከብረው ማለት ነው። ታዲያ ጌታችንን ቦታ ተክታችሁ እመቤታችንን ታከብራላችሁ ይላል። በምንጾምበት ጾም እንግዲህ ለብዙ ነገር ይጾማል። አንድ ከመከራ ለመዳን፣ ሁለተኛ የተሰወረ ነገር እንዲገለጥልን እንደ ሙሴ እንደ ዕዝራ፣ ሶስተኛ እንደ ዳዊት የእግዚአብሔርን ፈቃድ ለመጠየቅ እንጾማለን። በዚህ ሰዓት በእመቤታችን የጾም ሰዓት አገልግሎቶች በጣም በስፋት እግዚአብሔር የሚመሰገንበት ጊዜ ነው። እንግዲህ ጾም በሚጾምበት ሰዓት ጾም ከጾም ጋራ አብረው የሚቀመጡ ነገሮች አሉ። ጾም ዝም ብሎ ከእህል መከልከል ብቻ አይደለም። ከጾም ጋር ስግደት አለ። ከጾም ጋር አርምሞ አለ። ከጾም ጋር ጸሎት አለ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዓታት አባ ቅዱስ ጊዮርጊስ የደረሰው ድርሰት አለ። ስለ እመቤታችን ያመሰገነበት ምስጋና ማለት ነው። እሱ የሚጀምረው ምን ብሎ ነው የሚጀምረው? አት ወትነሳ በስመ አብ ወወልድ ወመንፈስ ቅዱስ እመኒ ወደቁ እትነሳ ስሜ አማትቤ በትምህርተ መስቀል አማትቤ በአብ በወልድ በመንፈስ ቅዱስ ስም እነሳለሁ። ብወድቅ እንኳን ሶስት ስም በአብ በወልድ በመንፈስ ቅዱስ ምን እላለሁ? እነሳለሁ ብሎ ነው የሚጀምረው። አስቡት። ይህን ከጀመረ በኋላ እንግዲህ በዛ ውስጥ በጣም ብዙ ትምህርቶች አሉ። ሃሌሉያ ግነዩ ለእግዚአብሔር እስመ ለዓለም ምሕረቱ፣ ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት፣ ቅድመ ዓለም የነበረ እግዚአብሔር እርሱ የተመሰገነ ነው እየተባለ እግዚአብሔር ለቅዱሳን ያደረገው ነገር ይገለጣል። የእግዚአብሔር አምልኮት ይገለጣል። እግዚአብሔር እንዲሁም በጣም የሚገርም በዚህ በክረምቱ ሰዓት ዘየአቁሮ ለማይ፣ እነሆ ውሃን በደመና ዓይበት የሚቋጥር፣ ያረጥባ ለምድር ወያየብሳ ለባሕር፣ ባህርን የሚያደርቅ ምድርን የሚያረጥብ፣ በተነ ግሜ ረቂቅ ዘያዐቁሮ ለማይ፣ በረቂቋ የጉም ትንታ የጉም እስትንፋስ ውሃን የሚቋጥር እግዚአብሔር የተመሰገነ ነው ይላል። የአስሮ ለዕቡይ ወያሌዕሎ ለነዳይ፣ እነሆ ትዕቢተኛውን ዝቅ ያደርጋል። ወያሌዕሎ ለነዳይ፣ ችግረኛውን ትሑቱን ደግሞ ከፍ ያደርጋል። ይህን ምስጋና ነው የሚመሰገነው። ባዕድ አምልኮ አይደለም። እንደው ምናልባት እስኪ ካላወቃችሁ እወቁት፣ ምን እንደሚል ትርጉሙ ምንድን ነው ብላችሁ ጠይቁ። በዚህ መካከል እመቤታችን ቅድስት ድንግል ማርያም በምልጃዋ እንድትመጣልን ንኢ ከመላእክቱ ጋር ከአናንያ ከአዛርያ ከሚሳኤል ጋራ ከቅዱሳን ጋራ ከሰማዕታት ከደናግል ከመነኮሳት ጋራ ከልጅሽ ጋራ ምስለ ወልድኪ ብሎ ነው የሚጀምረው። ከልጅሽ ጋራ ነይ እያለ ይጠራታል። ይሄ ምስጋና ከ3 ሰዓት ከምሽቱ ጀምሮ እስከ ጠዋት 11 ሰዓት ድረስ ይቀጥላል ማለት ነው። ከዛ በኋላ ደግሞ የነግ ምስጋና ይቀጥላል። የነግ ምስጋና ስብሐተ ነግ ተብሎ ይጠራል። የነግ ምስጋና የዳዊት መዝሙር ነው። የዳዊት መዝሙር ያ ምስጋና ይቀርባል። ከዛ በኋላ ደግሞ ከጥቂት እረፍት በኋላ እመቤታችን ቅድስት ድንግል ማርያም የምትመሰገንበት ውዳሴ ማርያምና ቅዳሴ ማርያም ይደርሳል። በዚህ ሰዓት የእመቤታችን ቅድስት ድንግል ማርያም ስናነሳ ክርስቶስን ማንሳታችን ነው። ውዳሴ ማርያም ሲጀምር ምን ብሎ ነው የሚጀምረው? አስተውሉ፣ ትርጓሜውን አድምጡ የእግዚአብሔር ልጆች። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
እግዚአብሔር አዳምን እንዴት ነፃ እንዲያወጣው ነው የሚጀምረው። ያግዞ ለአዳም ሕዙነ ወትኩዘ ልብ፣ ያዘነ የተከዘ የነበረውን አዳምን ነፃ ሊያወጣው ወደደ። ለምን? ሰምረ ልቡ አበ ፍቅረ ሰብ ዋጋዛ። ለምን? የሰውን ልብ ወይም ደግሞ ሰውን ስለወደደ ሔዋንን ነፃ ወጣት፣ አዳምን ነፃ ወጣው። ያግዞ ለአዳም አዳምን ነፃ ወጣው፣ ዋጋዛ ሔዋንን ነፃ ወጣት እያለ ቅዱስ ኤፍሬም ነገረ ሥጋዌን አብጠርጥሮ ይናገራል። ወይም ደግሞ እግዚአብሔር እንዴት ውለታ እንደዋለልን፣ እንዴት በመስቀሉ እንዳዳለን፣ እንዴት በስጋ እንደተገለጠ ይናገራል ማለት ነው። እላይ ድረስ ብትመለከቱ እግዚአብሔር እንዴት እንደተገለጠ የሚናገር ነው። እስኪ እንዲያው ፈቀደ እግዚእ ብሎ ሰረቀ ነው የሚለው። እግዚአብሔር ወደደ፣ ከዛ ተወለደ። ከዛ ሶስተኛው ደግሞ ተራ ብትመለከቱ ኢየሱስ ክርስቶስ ሰው ሆነ ይላል። ርእየ ኢሳይያስ ላይ በመንፈሰ ትንቢት ኢሳይያስ በተገለጸለት ምስጢር ናሁ ድንግል ጸንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ትንቢት እንደተናገረ አማኑኤል ብሎ እንደተናገረ እግዚአብሔር ከኛ ጋር ሆነ ብሎ ይቀጥላል። ተፈሥሐ ወተሐሥየ ወዘመደ እጓለ እመሕያው፣ የሰው ልጅ ወይ ደስ ይበል፣ እግዚአብሔር ሰውን ወዶታልና አዳነው ብሎ ይቀጥላል። እስከ መጨረሻው ድረስ ብንሄድ ጌታችን መድኃኒታችን ኢየሱስ ክርስቶስን እያመሰገነ እንዴት መገለጡ በድንግል ማርያም እንደሆነ ነው እየተናገረ ያለው። ለምን? ክርስቶስ የተገለጠው በድንግል ማርያም በኩል ስለሆነ የእርሷ ስጋ ነው የተገለጠው። ብርሃን ዘበአማን እውነተኛ ብርሃን ዘያበርህ ለኩሉ ይሄ አነ ውእቱ ብርሃኑ ለዓለም ብሎ የተናገረው በዮሐንስ ወንጌል የተናገረው ነው ቅዱስ ኤፍሬም የተናገረው። እስኪ የትኛው ላይ ነው ስህተቱ? የእግዚአብሔር ልጆች፣ እስከ መጨረሻ ድረስ እንግዲህ በሰባቱ ዕለታት የተከፋፈሉ ናቸው እነዚህ ውዳሴ ማርያም የሰኞ የማክሰኞ እስከ እሑድ ድረስ። በዚህ ሁሉ ብትመለከቱ ክርስቶስን ሳያነሳ የሚሄድ አንድም ቃል የለም። ስለዚህ የዚህን ምስጢር ከ3 ሰዓት ተኩል ጀምሮ እስከ 5 ሰዓት ባለው ይሄ ምስጋና በየቤተ ክርስቲያኑ በሊቃውንት በመምህራን ይገለጣል ማለት ነው። አባ ሕርያቆስም እንደዚሁ ምስጢረ ሥላሴን ምስጢረ ሥጋዌን የተናገረበት ነው። እንዲሁም እመቤታችን ቅድስት ድንግል ማርያም ምን ያህል ብትመረጥ ነው? እግዚአብሔር አስተንፈሰ ወአጼነወ ወረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ወልዶ ዘያፈቅር። እግዚአብሔር መዓዛ ቅድስናሽን መዓዛ ንጽሕናሽን ወደደ፣ እንዳንቺ ያለ ባገኝ ተቀዳሚ ተከታይ የሌለው አንድያ ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደ አንቺ ላከው ብሎ አመስጥሮ ይናገራል ማለት ነው። እና ይህ ምስጋና ከቀጠለ በኋላ ከዛ ትምህርተ ወንጌል ተሰጥቶ ወደ ቅዳሴው ሰዓት ይቀጥላል ማለት ነው። እና በዚህ ሰዓት አምልኮት የሚፈጸምበት፣ እግዚአብሔርን የምናመልክበት፣ እግዚአብሔር በድንግል ማርያም እንደተገለጠ በእናቱ ስለ እናቱ ብሎ ይቅር እንዲለን እግዚአብሔርን የምንለምንበት ወቅት ነው ማለት ነው። ፍልሰታን ስናስብ ይሄ ነው። ስለ እመቤታችን ቅድስት ድንግል ማርያም ብዙ መናገር እንችላለን። ነገር ግን ጊዜ ይገድበናል። ሐዋርያ ቅዱስ ጳውሎስ ስለ ቅዱሳን በተናገረበት በዕብራውያን ምዕራፍ 11 ላይ ብዙ በእምነታቸው የዳኑ ሰዎችን ከተናገረ በኋላ አጽሩረቴ ጊዜ አጭር ነው እንዳልናገር ጊዜ ያጥረኛል ብሏል። እንኳን አይደለም ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ሰማይና ምድር የማይወስኑትን ጌታ ስለወሰነችው ስለ እርሱ ስለ እሷ ይቅርና ስለ ቅዱሳኑ ለመናገር እንኳን ጊዜ ያጥራል። በእኔ አንደበት አይደለም በሐዋርያው ቅዱስ ጳውሎስ አንደበት ለመናገር ጊዜ አጠረው፣ ጊዜ ያጥረናል። እና ለዚህ ላስተላልፍላችሁ የምፈልገው ፍልሰታን ስናስብ እኛ ራሱ መፍለስ አለብን። ከኃጢአት መፍለስ አለብን። ከዲያብሎስ ባርነት መፍለስ አለብን። ከሞት ወደ ሕይወት፣ ከባርነት ወደ ነፃነት፣ ከጨለማ ወደ ብርሃን መፍለስ አለብን። ራሳችን ትንሣኤን ስናከብር ራሳችን ትንሣኤ ዘልቡና መነሳት አለብን። ይሄ ነው መሆን ማለት በጾም ሰዓት ስናስብ ይሄ ነው። ጾም ማለት ከእህልና ከውሃ መከልከል ብቻ ሳይሆን ትልቁ ዓላማ ዋናው ነገር ከእግዚአብሔር ጋር የምንገናኝበት መንገድ ነው። ምክንያቱም በጾም እግዚአብሔርን አግኝተዋል። ቅዱስ ዳዊት በጾም ነው እግዚአብሔርን ያገኘው። ሙሴ 40 መዓልት 40 ሌሊት ጾሞ እስራኤላውያን እኛም የምንመራበትን ሕገ ኦሪትን ተቀብሏል። የሕጉን ጽላት ተቀብሏል። ስለዚህ በምንጾምበት ሰዓት ችግረኞችን በማሰብ እንደዚሁም ደግሞ ሀሳባችን እንደሚፈጸምልን አምነን በእምነት ሆነን በቅን ልቡና በትሁት ሰብና ሆነን መጾም አለብን ማለት ነው። እና በተቻለ መጠን እንግዲህ የእግዚአብሔር ልጆች ይህን ጾም በምናስብበት ጊዜ ምስጢሩን ከሚያውቁ መምህራን እየጠየቅ እንረዳለን ማለት ነው። እግዚአብሔር በገለጠልን መጠን እንደዚሁ አስተላልፍላችኋለሁ። ውዳሴ ማርያሟን ቅዳሴ ማርያሟን ትርጓሜ አስተላልፍላችኋለሁ። ከእናንተ የሚጠበቀው like እና share በማድረግ ለሌሎችም በማስተላለፍ ነው። እንደዚሁም ሌሊት የሚገለገለውን ሰዓታት በሰርክ ጉባኤው ላይ ባለው መርሃ ግብር ላይ ትርጓሜውን እናስተላልፋለን ማለት ነው። የእግዚአብሔር ሰላም ከሁላችን ጋር ይሁን። በዚህ በምንጾመው ጾም ደግሞ አገራችን ሰላምን የምታገኝበት፣ ሰው እርስ በርስ መገዳደል የሚያቆምበት፣ ፍቅርን አንድነትን የሚይዝበት ያድርግልን። ይቆየን።